ይህች የምትመለከቷት ቆንጅዬ ልጅ Miss ኮሪያ ተብላ ቢፈረጅላት እንኳን ምንም አይወጣላትም። በአንድ ወቅት ግን የድሮ ፍቅረኛዋን ለማስቀናት ስትል ለ15 ቀን አዲስ boyfriend ትቀጥራለች። በዚህ ሰዓት ያላስተዋለችው አንድ ነገር ቢኖር ግን ይህ የቀጠረችው boyfriend ለዓመታት ከሷ የአይን ፍቅር እንዳለበትና ይህንን አጋጣሚ ተጠቅሞ የራሱ ሊያደርጋት እንደሚፈልግ ነው። ይህ ልጅ ተሳክቶለት ለዓመታት ሲመኘው የነበረውን ከንፈር ይቀምሰው ይሆንን? አብረን እንከታተል። ታሪካችን ጂና የተባለችውን ሸበላዋን የ high school ተማሪ እያስመለከትን ይጀምራል። ቆይ ቆይ፣ ከዚህ በፊት ግን አሁን ላይ 802 subscriber አለን። እቅዳችን በዚህ 90 ቀን ውስጥ 100,000 subscriber ለመግባት ነው። አንችልም? እንችላለን። Subscribe አድርጉ። ጂናም ሃናና ሚንጂ የተባሉ ሁለት ጓደኞች ሲኖሯት ሶስቱም በትምህርት ቤቱ ውስጥ አሉ የሚባሉ ዳንሰኞችም ነበሩ። በቀጣዩ ትዕይንት ላይም ሱንሚንግ የተባለው አንድ ተማሪ ከትምህርት ቤታቸው ፎቅ ላይ ሆኖ ጂናን ሲመለከታት ያሳየናል። ቦል የተባለው ጓደኛውም ወደሱ መጥቶ አንተ እንዲያያሃት ነዋ ልጅቷ ለኛ የማትታየን በማለት ከቀለደበት በኋላ፣ ነገር ግን ልጅቷ የትምህርት ቤቱ ቆንጅየዋ ተማሪ ስለሆነች ብዙ ርቆ ባይሄድ ጥሩ እንደሆነ ይነግረዋል። በዚህም ጊዜ ጂዮንግ የተባለው የጂና boyfriend ወደ እሷ ይመጣል። በተመሳሳይ ሁኔታ ጂዮንግም እንደ ጂና ሸበላና በትምህርት ቤቱ ውስጥ በጣም ታዋቂ ነበረ። እሱም ጂና ጋር እንደደረሰ ትናንትና በጣም busy ሆኖ የልደቷን ቀን በመርሳቱ ይቅርታ ይጠይቃታል። አስቀጥሎም አሁን ጥሩ ጊዜ እያሳለፉ ማክበር እንደሚችሉ ይገልጽላታል። ይህ ባህሪውም የሰለቻት ጂና አብራው መቀጠል እንደማትፈልግና ምንም እንኳን ከሌላ ሰው ጋር ግንኙነት ውስጥ ባትሆንም ከሌላ ሰው ጋር የፍቅር ግንኙነት እንደጀመረች ትነግረዋለች። ቆይ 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 ቆይ፣ እኔ እዚህ ጋር እንዴ ልራገም መራገም እፈልጋለሁ። ልደቴን ረሳ ብላ ነው አይደል boyfriend ዷን እየተጣላችሁ ያለችው? የሀበሻው እንዲዘዝብሽ ይዘዝብሽ። ለማንኛውም እሱም ስሙ ማን እንደሆነ ሲጠይቃት በግድግዳው ላይ ፎቶውን የተመለከተችውን ቅድም ከፎቁ ላይ ሆኖ በፍቅር አይን ሲመለከታት የነበረውን ሱንሚንግን ትጠራለታለች። ይህንን የተመለከተው ጂያንግም ልጁን የምታስተዋውቀው ከሆነ እንደሚተዋት ነግሯት ትቷት ይሄዳል። እሷም ጓደኞቿን ጠርታቸው የተፈጠረውን ነገር ሁሉ ትነግራቸዋለች። አስቀጥላም የሱንሚንግን ፎቶ ትሰጣቸውና በትምህርት ቤቱ ውስጥ እየዞሩ እሱን መፈለግ ይጀምራሉ። በድንገትም ቦል እነ ጂና ጓደኛውን እየፈለጉት እንደሆነ ሲገነዘብ በመገረም ወደ ጓደኛው ሄዶ እነ ጂና እየፈለጉት እንደሆነ ይነግረዋል። ከቆይታዎችም በኋላ ሱንሚንግ ጂና እየጠበቀችው ወዳለበት ቦታ ይመጣል። እንዳየችውም በቀጥታ ፍቅረኛዋ እንዲሆን ትጠይቀዋለች። ሱንሚንግም ገና የመጀመሪያ ቀን ካያት ጊዜ ጀምሮ ለሷ የተለየ ስሜት ስለነበረው እሺ ሊላት ቢሞክርም ጂና ግን ወደሱ መጥታ ፍቅረኛዋ እንዲሆን የምትፈልገው ግን ከአሁኑ ፍቅረኛዋ ጋር እስክትለያይና ከዛ በኋላ በሁለቱ መካከል ምንም አይነት ግንኙነት የማይኖር መሆኑን ትገልጽለታለች። ካስማሰ ወዶ አይደለም ሁሌ እንዲህ ብትጫወች ተጫወች ያለው፣ ትቀልዳለች እንዴ? ይህንን ሲሰማ የተበሳጨው ሱንሚንግም ለሷ በእውነቱ የተለየ ስሜት ቢኖረውም ባለችው ነገር ግን ተከፍቶ አይሆንም ብሎ አትቷት ይሄዳል። ጂናም ወደ ጓደኞቿ ተመልሳ ሱንሚንግ እምቢ በማለቱ ምን ያህል እንደተሸማቀቀች ትነግራቸዋለች። እነሱም የእሱን አይነት ተራ ወንድ እንዴት ጂናን አልፈልግም ሊል ይችላል በማለት መገረም ይጀምራሉ። ጓደኛው ቦልም እንዳገኘው ጂናን የመሰለች ሴት አይደለም ከፍቅረኛዋ ጋር እስክትለያይ ድረስ ይቅርና ምራቄን ተፍቼ እስኪደርቅ ድረስ ራሱ አብረን እንሁን ብትለኝ አይኔን አላሽም እያለ ሱንሚንግም መፎገር ይጀምራል። በነገራችን ላይ እኔም አይኔን አላሽም። የእሷ ምራቅ እስኪደርቅ ድረስ እኔ ስንት ስራ ሰርቼ ይጨርሳሉ። ስንት። ለማንኛውም በዚሁ ጊዜም ጂያንግ ወደ እነሱ መጥቶ በሱንሚንግ አቋም ላይ ከቀለደበት በኋላ የእሱን አይነት ወንድ በፍጹም ከጂና አይነት ሴት ጋር መሆን እንደማይችል ይነግረዋል። ምንም እንኳን ጂዮንግ ስሜቱን ሊረብሽ እንደዚህ ያለ ቢሆንም ሱንሚንግ ግን የተናገረው ነገር ኮሽም ሳይልበት በዝምታ ይመለከተዋል። በመነጋታውም ጂዮንግ ወደ ጂና ጋር መጥቶ ፍቅረኛዋን የምታስተዋውቅበት ሰዓት አሁን እንደሆነ ይነግራታል። አጣብቂኝ ውስጥ የገባችው ጂናም ወደ ሱንሚንግ ክፍል ሄዳ ጎትታ ታወጣውና ሻይ ቤት ውስጥ አስቀምጣ ለሚቀጥለው 15 ቀን የሚያደርጋቸውን ነገሮች የተጻፈበትን ወረቀት ከሰጠችው በኋላ እሺ እንዲላት ትለምነዋለች። በስምምነቱ ላይም ወደ ቤት አብረው እንደሚሄዱ፣ ኢንስታግራም ላይ አብረው እየሆኑ ፎቶ እንደሚለቁ፣ በ3 ቀን አንዴም እራት እንደሚበሉ ሲመለከት ምራቁን እየዋጠ ለ15 ቀን ብቻ በማለት ድብልቅልቅ ባለ ስሜት ሊስማማ ይወስናል። በ3 ቀን አንዴ እራት እንበላለን ብለው ባይስማማ ነው የሚገርመኝ። ሴቶች አቁሙ አቁሙ እንደዚህ አይነት ነገር እንዴ! ለማንኛውም እሷም ማስቀጠላ በዚህ 15 ቀን ውስጥ ግን ፍቅር ሊይዛቸው እንደማይገባና ከሌላ ሰው ጋርም መታየት እንደሌለባቸው ትነግረዋለች።
በኋላ ላይም ጂዮንግ ጂናን ሲያገኛት መልሶ ከአዲሱ ፍቅረኛዋ ጋር እንድታስተዋውቀው ይጠይቃታል። በድንገትም ሱንሚንግ ከኋላ ብቅ ብሎ እቅፍ ካደረጋት በኋላ ለጂዮንግ ራሱን ማስተዋወቅ ይጀምራል። ምንም እንኳን ውሸት እንደሆነ የሚያውቀው ጂዮንግ ከዚህ በኋላ ምንም ማድረግ ስለማይችል ከሷ ጋር ያለውን ግንኙነት ለማቋረጥ ይገደዳል። ሱንሚንግም ምሽት ላይ ከአባቱ ጋር እራት እየበላ እያለ ለአባቱ ፍቅረኛ እንደያዘ ይነግረዋል። የዘጠናዎቹ አራዳ የነበረው አባቱም ሴት ልጅን እንዴት መንከባከብ እንዳለበት የተወሰኑ ምስጢሮችን ይነግረዋል። ሱንሚንግም ምክሩን ተቀብሎ ጂናን መንከባከብ ይጀምራል። አንድ ቀን ማታም አብረው walk እንዲያደርጉ ቢጠይቃትም ጂና ግን በሐሳቡ ደስተኛ አልነበረችም። በመንገዱ ላይ ቆሞ ሲጠብቃት የነበረውን ጂዮንግን ስትመለከተው ግን በሐሳቡ ተስማምታ አብረው walk ማድረግ ትጀምራለች። በኋላ ላይም እራት አብረው እየበሉ ሳለ ስለሚያስደስታቸው ነገር የጻፉትን ወረቀት ይለዋወጣሉ። ከዚህም በኋላ ሱንሚንግ ውጪ እየጠበቃት ጂና የዳንስ ትምህርቷን ለመማር ትገባለች። ጨርሳም ስትወጣ አብረው ወደ ቤት መሄድ ይጀምራሉ። በመንገዳቸውም እያሉ አንድ መኪና በድንገት ጂናን ሊገጫት ሲል ሱንሚንግ ጎትቶ ሕይወቷን ያተርፈዋል። በዚህም ጊዜ አይን ለአይን ተገጣጥመው ለረጅም ደቂቃ ይተያያሉ። ወደ ቤቷ ከመግባቷም በፊት ስልኩን እንዲሰጣት ትጠይቋለች። እሱም ከሰጣት በኋላ እቤት ስትደርስ እንድትደውልለት ይጠይቃታል። እሷም አስቀጥላ የዚህ አይነቱ ድርጊት ተገቢ እንዳልሆነና በኋላ ስሜቱ እንዳይጎዳ ነግራው ይለያያሉ። በቀጣዩ ቀንም ጂና ከጓደኞቿ ጋር እየተዝናኑ እያለ ሱንሚንግን እንዲመጣ ትጋብዘዋለች። ሱንሚንግም ከጓደኛው ቦውል ጋር ወዳሉበት ቦታ ይመጣሉ። ሙሉ ጀማውም ተሰብስቦ ወደ አንድ game zone ገብተው መዝናናት ይጀምራሉ።
ቪዲዮውን እዚህ ድረስ ከተመለከታችሁት ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉን ደግሞ subscribe ማድረግ አይረሳ እንላለን። ወደ ታሪካችን።
ሱንሚንግም በ PlayStation ጥበቡ ጂናን ማስደመም ይጀምራል። ትንሽም እንደቆዩ ጂና ስልኳን አንስታ ከሱንሚንግ ጋር ፎቶ ከተነሳች በኋላ ኢንስታግራም ላይ post ታደርገዋለች። ይህንንም የተመለከተው ጂዮንግ ልቡ በቅናት ይደማል። በኋላ ላይም ወደ ቤት እየተመለሱ ሳለ ጂና በጣም ይበርዳት ጀመር። ይህንን የተረዳው ሱንሚንግም አባቱ በነገረው መሰረት ጃኬቱን አውልቆ ያደርግላታል።
እዚች ጋ ግን እኔ ትንሽ የኛ ሀገር የፊልም ደራሲዎች አስተዋጽኦ እንዳለ ይታየኛል። ፍልስፍናችሁ internationally ወጥቷል። ለማንኛውም
ምንም እንኳን ጂና ለሱ ባትነግረውም በሰዓቱ ግን ባደረገው ነገር በጣም ደስ ተሰኝታ ነበረ። በነጋታውም ትምህርት ቤት የሱንሚንግን ጃኬት ለብሳ ትሄዳለች። በዚሁ ጊዜም ጂዮንግ ጓደኞቹን ሰብስቦ ሱንሚንግን ሊደበድቡት ይሞክራሉ። ወዲያውም ጂና በቦታው ደርሳ ትተውት የማይሄዱ ከሆነ እያንዳንዳቸውን ከሳ ከትምህርት ቤት እንደምታስባረራቸው ትዝትባቸዋለች። በወሬዋም የተገረመው ጂዮንግ ለውሸት ፍቅረኛሽ ብለሽ ይህንን በፍጹም አታደርጊም ቢላት እስከ መጨረሻው የጂዮንግን ሐሳብ ለማስቀየር ዞራ የሱንሚንግን ከንፈር ትስመዋለች። ሁሉም በመገረምም መመልከት ይጀምራሉ። በሰዓቱም ሱንሚንግ ለዓመታት ሲመኘው የነበረውን ከንፈር መቅመስ በመቻሉ ፈጣሪውን ያመሰግናል። በኋላ ላይም ሱንሚንግ ጂናን ሲያገኛት ቅድም የሳመችው ፈልጋው እንደሆነ ይጠይቃታል። ለሷም እውነተኛ የፍቅር ስሜት እንዳለው የማታውቀው ጂናም ስርዓት በተሞላው መልኩ ለሱ ምንም አይነት ስሜት እንደሌላትና የሳመችውም ጂዮንግን የእውነት እንደሆነ ማሳመን ስለፈለገች ብቻ እንደነበረ ተነግረዋለች። ሱንሚንግም በመልሷ በመናደድ ትቷት ይሄዳል። ሙሉ ቀኑንም ሳያናግራት ይውላል። በሰሞኑን የሱንሚንግ ሁኔታ ግራ የተጋባችው ጂናም ወደ ጓደኛው በውል በመሄድ ምን እየተፈጠረ እንዳለ ትጠይቀዋለች።
እኔ ግን እንደዚሁ ሳስበው ሳስበው በውል ይህንን አጋጣሚ ተጠቅሞ የሚያሰምጣት ነው የሚመስለኝ። አይመስላችሁ? ለማንኛውም
አስቀጥላም ድሮ ጥሩ ግንኙነት እንደነበራቸው አሁን አሁን ግን በትንሹም በትልቁም ማኩረፍ እንደጀመረ ትነግረዋለች። በውልም አስቀጥሎ ሱንሚንግ ለሷ ከድሮ ጀምሮ የፍቅር ስሜት እንዳለው የውሸት ፍቅረኛም ለመሆን የወሰነው በዚሁ ምክንያት እንደሆነ እውነታውን አፍርጦ ይነግራታል። አስቀጥሎም ከዚህ በፊት ሴት ልጅ ስሞ የማያውቅ መሆኑንና ለመጀመሪያ ጊዜ የሚስማት ልጅም ከልብ የሚዋደዱ እንዲሆን ይፈልግ እንደነበረ ይነግራታል። በዚሁ ጊዜም ሱንሚንግ class ውስጥ ቁጭ ባለበት ለዳንስ ውድድሯ ኪሎ መቀነስ ያለባት የጂና ጓደኛ ሃና ለ3 ቀን ምግብ ባለመብላቷ ህመም ላይ እንዳለች ትነግረዋለች።
ቆይ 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 ቆይ፣ እቺ ልጅ ወዴት ነው የምትከሳው? ለመክሳት እንኳን እኮ ትንሽ መወፈር አለባት አይመስላችሁ? ለማንኛውም
ሱንሚንግም እያደረገች ያለችው ነገር ለጤንነቷ ጥሩ እንዳልሆነ ከነገራት በኋላ ምግብ እንድትበላ ይሰጣታል። እያወሩም ሳለ ሃና ምንም አይነት የፍቅር ስሜት ሳይሰማው የጂና የውሸት አፍቃሪ መሆን እንዴት እንዳልከበደው ትጠይቀዋለች።
ሱንሚንግም መልስ ሳይመልስላት ጂና ወደ እነሱ መጥታ ጎትታ ይዛው ትወጣና ብቻቸውን እንደሆኑ፣ ለእሷ የተለየ ስሜት እንዳለው ከጓደኛው እንደሰማችና ለምን አስቀድሞ እንዳልነገራት ትጠይቀዋለች።
ጎትታ ስታወጣው ስንቶቻችንን ልትስመው ነው ብለን የገመትነው። ጂና ደስ አይልም፣ ደስ አይልም። ለማንኛውም
እሱም ገና የመጀመሪያ ቀን መድረክ ላይ ወጥታ ስትዘፍን እንዳያት ፍቅር እንደያዘው ነግሯት ቅድም ስለሳመችው ግን ድብልቅልቅ ያለ ስሜት እየተሰማው እንዳለ ይነግራታል። እሷም ላደረገችው ነገር ይቅርታ እየጠየቀችው እያለ ብዙ አታስቢ፣ የሚቀጥለው እውነተኛ ነው የሚሆነው በማለት ይቀልድባታል። በሌላ ትዕይንትም ሶስቱ ጓደኛማቾች በዳንስ ልምምዳቸው እያሉ መምህራቸው ሃናን ኪሎ በደንብ መቀነስ እንዳለባትና የዳንስ እንቅስቃሴዋም እንደማያምር ከነገረቻት በኋላ በተገላቢጦሹ ደግሞ ጂናን ማደናነቅ ትጀምራለች። ይህም ሃና የቅናት ስሜት እንዲያድርባት ያደርጋታል። ከቀናትም በኋላ ሱንሚንግና ጂና በጣም መቀራረብ በመጀመራቸው ሱንሚንግ ለጂና ስጦታ ይዞላት ይመጣል። ጂናም በጣም በመደሰት ተቀብላው ለጓደኞቿ ታሳያቸዋለች። ስለ ስጦታውም እያወሩ ሳለ ጂዮንግ በሩቁ ይሰማቸዋል። በልደቷ ቀንም አደለም ስጦታ እንኳን ተወለድሽ እንኳን እንዳላላት ትዝ ሲለው ከሱ የተሻለ ሰው እንደሚገባት ይገነዘባል።
እሺ፣ ቻናሉን subscribe ሳታደርጉ ቪዲዮውን እስካሁን እየተመለከታችሁ ላላችሁት audience ኦቻችን አሁን የምትወጡበት ሰዓት ደርሷል። ውጣ፣ ውጪ! Subscribe ላደረጋችሁት ደግሞ ከልብ እናመሰግናለን።
ታሪካችንም ወደ እነ ጂና ሲመለስ ሃና ጂናን ለሱንሚንግ የፍቅር ስሜት እንዳላትና እንደሌላት ሳትዋሽ እንድትነግራት ትጠይቃታለች። ምንም እንኳን ለሱንሚንግ የፍቅር ስሜት እያደረባት ቢመጣም ጂና ግን ለሱ ቅንጣት ታክል እንኳን የፍቅር ስሜት እንደሌላት ትነግራታለች። ሃናም ለሱንሚንግ የተለየ ስሜት ስለነበራት በጂና መልስ ደስ ትሰኛለች። ሃናም በኋላ ላይ ከትምህርት ቤት ሲወጣ ጠብቃው አብረው ቡና እንዲጠጡ ትጠይቀዋለች። ብዙ የሚሰራው ስራ የነበረው ሱንሚንግም እምቢ ቢላትም ሃና እሺ እንዲላት መጨቅጨቋን ትቀጥላለች። በስተመጨረሻም ሱንሚንግ በሐሳቧ ተስማምቶ ቡና ሊጠጡ አብረው ይሄዳሉ። በተመሳሳይ ሁኔታም ትዕይንታችን ጂና ቡና ቤት ውስጥ በተቀመጠችበት ጂዮንግ ለልደቷ ስጦታ ስላልሰጣት በጣም እንዳዘነና ሁለተኛ እድል የምትሰጠው ከሆነ ግን በፍጹም እንደማያሳዝናት ነግሯት አብረው እንዲመለሱ ይጠይቃታል። እሷም ይህንን ማድረግ እንደማትችል ነግራው ተነስታ ልትሄድ ስትል በቡናው ቤት ውስጥ ሃናና ሱንሚንግን አብረው ወደ ውስጥ ሲገቡ ትመለከታቸዋለች። ይህም ክስተት ሃናና ጂዮንግ ሁለቱን ለማጣላት ለቀናት ሲያቅዱት የነበረው ሴራ ሲሆን ሱንሚንግም ጂናን ከድሮ ፍቅረኛዋ ጋር ቁጭ ብላ ሲመለከታት በብስጭት ትቷቸው ይሄዳል። ጂናም እየሮጠች ተከትላው ይቅርታ ከጠየቀችው በኋላ እሱ ለምን ከሃና ጋር እንደነበረ ትጠይቀዋለች። እሱም ቡናን ጠጣ ብላ ስለጨቀጨቀችው አብሯት እንደመጣ ከነገራት በኋላ አስቀጥሎ እሷ እዚህ ከድሮ ፍቅረኛዋ ጋር ምን እንደምትሰራ ይጠይቃታል። እሷም እዚህ የመጣችው ከሃና ጋር ቀጠሮ ስለነበራት እንደሆነ ብትነግረውም ሱንሚንግ ግን ውሸትሽን ነው በማለት አላምን ይላታል። በስተመጨረሻም እያዘነችም ቢሆን ብቻዋን ወደ ቤቷ ልትሄድ ትወስናለች። በመንገዷም እያለች ለሳምንታት ያህል ሲከታተላት የነበረ የትምህርት ቤታቸው አንድ መጥፎ ተማሪ ያገኛታል። እሱም ከሱ ጋር አብራው እራት እንድትበላ ይጠይቃታል። በዚሁ ጊዜም ጂዮንግ ወደ ውጪ በመውጣት ሱንሚንግን ጂና የት እንዳለች ይጠይቀዋል። ሱንሚንግም ብቻዋን ወደ ቤት እንደሄደች ለጂዮንግ ሲነግረው ጂዮንግ ለቀናት ሲከታተላት የነበረ ሰው እንዳለ ለሱንሚንግ ነግሮት ጂና ብቻዋን ወደ ቤት መሄድ እንደሌለባት በማሰብ ስልኳ ላይ ይደውላል። ይህንን የሰማው ሱንሚንግም በመደንገጥ ለሁለት ሆነው ጂናን መፈለግ ይጀምራሉ። በዚሁ ጊዜም ይህ ለቀናት ሲከታተላት የነበረው ልጅ በአካባቢው ሰው አለመኖሩን በማስተዋል ከዚህ በኋላ የእሱ ፍቅረኛ የማትሆን ከሆነ እንደሚገላት ማስፈራራት ይጀምራል። እንደምንም ብላ ካመለጠችውም በኋላ የድሮ ፍቅረኛዋ ጋር ደውላ ስለተፈጠረው ሁኔታ ትነግረዋለች። በተፈጠረው ነገር ደንግጣም እየሮጠች ያለችው ጂና ከሱንሚንግ ጋር ትገጣጠማለች። ሱንሚንግም ወደ ራሱ ስቦ ካቀፋት በኋላ ደህና እንደሆነች ይጠይቃታል። ከየት መጣ ሳይባልም ጂዮንግ በቦታው ደርሶ ሲያስፈራራት የነበረውን ልጅ መደብደብ ይጀምራል። ነገሮችም ከእጅ ከመውጣታቸው በፊት ፖሊሶች በቦታው ደርሰው ልጁን ወደ ጣቢያ ይዘውት ይሄዳሉ። በኋላ ላይም ጂና ሁለቱም ስላደረጉላት ነገር ማመስገን ትጀምራለች። ጂዮንግም አስቀጥሎ ሱንሚንግን አብሯት መሆን የሚፈልግ ከሆነ ሊጠብቃት እንደሚገባ ወንድማዊ ምክር ይመክረዋል። አስቀጥሎም የሁለቱን የፍቅር ግንኙነት አምኖ እንደተቀበለና ከዚህ በኋላ ሁለተኛ በፍቅር ሕይወታቸው ጣልቃ እንደማይገባ ቃል ይገባላቸዋል። ጂዮንግም እንደሄደ ጂና ዛሬ ቤተሰቦቿ ቤት ስለሌሉ ሱንሚንግን አብሯት ምሽቱን እንዲያሳልፍ ትጠይቀዋለች።
ሱንሚንግም በደስታ በሐሳቡ ከተስማማ በኋላ አብረው ሆነው ጥሩ ጊዜን ያሳልፋሉ። ምሽት ላይም ደክሟቸው ትከሻ ለትከሻ ይተኛሉ።
እኔ የ high school ተማሪ በነበርኩበት ሰዓት አንድ ትዝ የሚለኝ ነገር ቢኖር ድንጋይ ስጠልዝ ነው። ቆይ ቆይ፣ ሌላም ትዝ የሚለኝ ነገር አለ። ሃይላንድ ስጠልዝ። ለምንድን ነው ኮሪያ ሄጄ ያልተማርኩት? Why? ለማንኛውም
ከቀናትም በኋላ የሀብታም ልጅ የነበረችው የጂና ጓደኛ ሚንጂ እቤቷ ለምታዘጋጀው ፕሮግራም ሙሉ ጓደኞቿን ትጠራቸዋለች። ሁሉም በሐሳቡ ተስማምተውም ወደ ፕሮግራሙ ይመጣሉ። ውስጥም ሁሉም ስለሚተዋወቁ አብረው ሆነው እየተዝናኑ ጥሩ ጊዜን ማሳለፍ ይጀምራሉ። በኋላ ላይም ሱንሚንግ ወጥ እየሰራ እያለ ሃና አጠገቡ መጥታ ልታማልለው ትሞክራለች።
ቆይ ቆይ አንዴ፣ ይህንኑ ታሪክ ወደ ወንዶች ብናዞረውና ጓደኛህ የሆነች ልጅ ብትመቸው፣ ከቆይታዎች በኋላም ያችው ልጅ አንተም ብትመችህ፣ ይኸውላችሁ እኔ ይቅርታ አድርጉልኝና አይደለም የተመቸችውን ልጅ ሚስቱን ከመንጠቅ ወደ ኋላ አልልም። አንተ ምንድን ነው የምታደርገው? ለማንኛውም
ይህንንም የተመለከተችው ጂና ወደ እነሱ መጥታ ካቋረጠቻቸው በኋላ ምሽት ላይ ከሱንሚንግ ጋር ሆነው ለብቻቸው ማውራት ይጀምራሉ። ጂናም በመሃል ለሱንሚንግ የፍቅር ዘፈንን መዝፈን ትጀምራለች። ድምጿን በጣም እንደሚያምር ከነገራት በኋላ ከንፈሯን ሊስማት ወደ እሷ ይጠጋል። ከመሳሳማቸው በፊትም ውሻ ከኋላቸው መጥቶ ያስደነግጣቸዋል።
በኮሪያ ስልክ አይደለም የሚያቋርጣችሁ፣ ውሻ ነው መጥቶ የሚያቋርጣችሁ። እኛ ሀገር ውሾቹን እንደምናስቋርጣቸው አላወቁም። ምናልባት አሁን የተናገርኳት ነገር ትንሽ ጠጠር ልትል ትችላለች። የገባችሁ ብቻ comment ላይ ጻፍ ጻፍ አድርጉልኝ። ወደ ታሪካችን ስንመለስ
ይህ ሁሉ ሲፈጠር የተመለከተችው ሃናም በቅናት ልቧ ይደማል። ሁለቱ እንዲለያዩ በማሰብም የድሮ ፍቅረኛዋ ጋር ሄዳ የሁለቱ ግንኙነት የውሸት እንደሆነና አሁንም ቢሆን እሷን በእጁ ለማስገባት እድል እንዳለው ትነግረዋለች። በቀጣዩ ቀንም ዳንስ የሚማሩበት ትምህርት ቤት ኪሳራ ላይ በመሆኑ ከዚህ በኋላ የሚማሩት ክፍያ እየከፈሉ እንደሆነ ይነገራቸዋል። የወር ክፍያ መክፈል የማትችለውም ሃና ሲጀምሩ ግን ውላቸው ላይ ክፍያ እንደማይከፍሉ ነግረዋቸው እንደነበረ ታስታውሳቸዋለች። መምህሯም አስቀጥላ ሲጀመርም እሷን ከድሮም እንደማይፈልጓትና ጥሩ ዳንሰኛ እንዳልሆነች ትነግራታለች። በንግግሯም የተበሳጨችው ጂና ለጓደኛዋ ተደርባ ከመምህሯ ጋር መጨቃጨቅ ትጀምራለች። አንድ ሁለትም ከተባባሉ በኋላ መምህሯ ለጂና የምትጨቃጨቃት እሷንም የሚያስከፍሏት መስሏት ከሆነ ጎበዝ ዳንሰኛና ዘፋኝ በመሆኗ ስለ ብር እንዳታስብና እሷን በነፃ እንደሚያስተምሯት ትነግራታለች። ይህንንም ስትሰማ የተበሳጨችው ጂና ጓደኞቼ እየከፈሉ እኔ የማልከፍልበት ምንም ምክንያት የለም በማለት አቋርጣ ትወጣለች። በዛኑ ቀን ማታም ጂና ደብሯት ስለነበረ ሱንሚንግ ጋር ደውላ የት እንደሆነ ትጠይቀዋለች። በኋላ ላይም ያለበት ቦታ ሄዳ የተፈጠረውን ነገር ትነግረዋለች። እሱም ለዚህ ብላ ማሰብ እንደሌለባትና ከነሱ ውጪ ብዙ ስኬታማ ዘፋኝ የምትሆንባቸው መንገዶች እንዳሉ ይነግራታል። አስቀጥሎም ኮምፒውተሩን በመክፈት ዩቲዩብ ላይ መልቀቅ ብትጀምር ጥሩ እንደሆነ ያስረዳታል። ጂናም የሱንሚንግን ምክር ተቀብላ ዩቲዩብ ላይ የመጀመሪያ ዘፈኗን post ታደርገዋለች። በሰዓታት ውስጥም ዘፈኗ viral ወጥቶ ኢንተርኔቱን ይቆጣጠረዋል። ከቀናትም በኋላ እህቷን አግኝታት ከሱንሚንግ ጋር ስላላቸው ግንኙነት ትነግራታለች። እህቷም 15 ቀኑ እንዳለቀ ለሱ ያላትን ትክክለኛ ስሜት እንድትነግረው ትመክራታለች። በሌላ ክስተትም ሃና በዳንስ ትምህርት ቤታቸው ውስጥ ሳለች አስተማሪያቸው ወደ እሷ መጥታ ጂናን እንድትመለስ የምታደርጋት ከሆነ የከፈለችውን ብር እንደሚመልሱላት ይነግሯታል። ሃናም ከቆይታዎች በኋላ የጂናን ዘፈን ኢንተርኔት ላይ ብታየው በቅናት መንጨርጨር ትጀምራለች። ሱንሚንግንም ከጂና ለመውሰድ ወደ እሱ ሄዳ እንደምታፈቅረው ብትነግረውም ሱንሚንግ ግን ለእሷ ምንም አይነት ስሜት እንደሌለውና በዛ ላይ ደግሞ ጂናን በጣም እንደሚያፈቅራት ነግሯት ትቷት ይሄዳል። ይህም በጣም ያበሳጫት ሃና የጂናና የሱንሚንግ ግንኙነት የውሸት እንደሆነና ጂና ለሱንሚንግ ብር ከፍላው እንደሆነ ማስወራት ትጀምራለች። ሙሉ የትምህርት ቤቱ ተማሪዎችም ይህንን ክስተት ጮማ የወሬ ርዕስ ያደርጉታል። የሃና ስራ እንደሆነ የተረዳችው ጂናም ይህንን ለምን እንደምታደርግ ትጠይቃታለች። ሃናም ጂና እስከዛሬ የፈለገችውን ነገር ማግኘት በመቻሏ ቅናት ስላለባት በጣም እንደምትጠላትና ከዛሬም በኋላ ጓደኛዋ መሆን እንደማትፈልግ ነግራት ትታት ትሄዳለች። በዚሁ ጊዜም ሱንሚንግ ወደ mini media ክፍል ገብቶ ሁለቱ የጀመሩት የፍቅር ግንኙነት በትክክለኛው መንገድ ባይሆንም ነገር ግን በፍላጎቱ እንጂ ከፍላው እንዳልሆነ ከተናገረ በኋላ ሙሉ የትምህርት ቤቱ ተማሪዎች እየሰሙ እንደሚወዳት ነግሯት ከ mini media ክፍሉ ይወጣል።
ጂናም ተመልሳ ወደ ሃና በመሄድ እሷ ምንም ያክል ብትጠላት ግድ እንደማይሰጣትና አሁን ከልቡ የሚወዳት ሰው እንዳለ በአደባባይ ትነግራታለች። በዚህ ክስተትም በጣም የደበራት ሃና ለቀናት class መምጣት ታቆማለች። ስለ ደህንነቷም ያሳሰባት ጂና ወደ ቤቷ ሄዳ ወደ ትምህርት ቤት እንድትመለስና መልሰው እንደ ድሮ ጓደኛማቾች እንዲሆኑ ትጠይቃታለች። ሃና ነገ የውሸት ፍቅራቸው የሚያልቅበት 15ኛ ቀን እንደሆነ ነግራት ከዚህ በኋላ አብሮ የማትሆን ከሆነ ብቻ ጓደኛዋ እንደምትሆን ትነግራታለች። በቀጣዩ ቀንም ጂናና ሱንሚንግ ኮንትራታቸው የሚያልቅበት ቀን መሆኑን አስከትሎ class ቀጥተው አሪፍ ጊዜን ያሳልፋሉ። ከመለያየታቸው በፊትም ጂና ዛሬ ለመጨረሻ ጊዜ የሚገናኙበት ቀን እንደሆነ ነግራው ከዛሬ ጀምሮ በሁለቱ መካከል ምንም አይነት ግንኙነት እንደማይኖር ታሳውቀዋለች። በዚህም ያዘነው ሱንሚንግ ሐሳቧን ሊያስቀይራት ቢሞክርም ለተፈጠረው ነገር ይቅርታ ጠይቃው ከዚህ በኋላ ግን መገናኘት እንደማይችሉ ነግራው ትታው ትሄዳለች። ሁለቱም ሳይነጋገሩ ቀናቶች ቢያልፉም ሱንሚንግ አብሯት መሆን ስለሚፈልግ ወንድነቱን ወደ ኋላ ትቶ ሊያናግራት ቢሞክርም ጂና ግን ልታናግረው ፈቃደኛ እንዳልሆነች ነግራው አሁንም ትታው ትሄዳለች። ይህንንም የተመለከተው ጂዮንግ ጂና ጋር በመሄድ ለሰዎች ወሬ ብላ ደስታዋን ማጣት እንደሌለባትና በዛ ላይ ሱንሚንግ ለሷ ትክክለኛው የፍቅር አጋር እንደሆነ ነግሯት አብራው ብትሆን እሷን ብቻ ሳይሆን እሱንም ጨምሮ ደስ እንደሚለው ይነግራታል። ጂናም በመቀጠል ሃና ጋር በመሄድ የፍቅር ሕይወቷን ለጓደኝነታቸው መስዋዕት እንድታደርግ የምትጠይቃት ጓደኛ እንደማትፈልግና እስከ ዛሬም ቢሆን ነገሮችን በቀላሉ ሳይሆን ከሷ በላይ ስለለፋችባቸው እንደሆነ የምታገኛቸው ነግራት ሱንሚንግን ፍለጋ ትታት ትሄዳለች። እንዳገኘችውም ስሜቱን ስለጎዳች ይቅርታ ትጠይቀውና በጣም እንደምትወደው በመናገር አንገቱ ስር ገብታ ታቅፈዋለች። ስሜቱን መደበቅ ያቃተው ሱንሚንግም ከሷ በላይ እንደሚወዳት እየነገራት ታሪካችን ያበቃል።
እንደዚህ አይነት content more of እንዲሰራላችሁ የምትፈልጉ ከሆነ ተመችቶናል ይቀጥል ብላችሁ ጻፉልኝ። Subscribe ማድረግ እንዳይረሳ። እዚች ጋር የምትመለከቷትንም ቪዲዮ ተመልከቷት። Plus ደግሞ compare አድርጋችሁ ንገሩኝ። በቃ ይመቻችሁ።